ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። በፊንፊኔ ከ20 ሺህ በላይ የጋራ መኖሪያ ቤቶች ግንባታ ተጀመረ። ምክትል ከንቲባ ኢንጂነር ታከለ ኡማና ሌሎች የመንግስት የስራ ኃላፊዎች በተገኙበት በፊንፊኔ መሀል የሚገነቡ ከ20 ሺህ በላይ የጋራ መኖሪያ ቤቶች ግንባታ በይፋ ተጀምሯል። የከተማ አስተዳደሩ ከ150 ሺህ በላይ ቤቶች የሚገነባ ሲሆን በግሉ ዘርፍ ግን በርካታ ቤቶችን ለማስገንባት መንግስት ዝግጅት ማድረጉን ተናግረዋል። በቀጣይም በከተማዋ ነዋሪ የሚነሱ የቤት፣ የትራንስፖርትና የስራ ዕድል ፈጠራ ችግሮችን ለመቅረፍ በትኩረት እንደሚሰራ ምክትል ከንቲባውም ጠቁመዋል። የፊንፊኔ ከተማን ለመለወጥ እየተሰራ ያለውን ስራ የመዲናዋ ነዋሪዎች በጋራ በመቆም ሊደግፉ ይገባልም ብለዋል። የለገሃር የጋራ መኖሪያ ቤቶች ግንባታ በ4.2 ሄክታር መሬት ላይ የሚያርፍ ሲሆን 10 ብሎኮችና 1680 መኖሪያ ቤቶች እንደሚኖሩት ተነግሯል። ግንባታው በ10 ተቋራጮች የሚከናወን ሲሆን ለ3000 ሰዎች የስራ ዕድል ይፈጥራል ተብሎም ይጠበቃል። ትኩረት ለሳይበር ደህንነት በሚል መሪ ሀሳብ የመጀመሪያው ብሔራዊ የሳይበር ደህንነት ሳምንት ከሰኞ ጀምሮ ይካሄዳል። የኢንፎርሜሽን መረብ ደህንነት ኤጀንሲ ሳምንቱን አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። ዘገባው የኢትዮጵያ ዜና አገልግሎት ነው፣ እንደሚከተለው ተዘጋጅቷል። የኢንፎርሜሽን መረብ ደህንነት ኤጀንሲ የብሔራዊ ሳይበር ደህንነት ሳምንትን አስመልክቶ መግለጫ ሰጥቷል። ሳይበር የኮምፒውተሮችን፣ የኢንፎርሜሽን ቴክኖሎጂና ምናባዊ እውነታዎችን ወይም virtual reality ባህሪያትና መገለጫዎችን አካቶ የያዘ ማለት ነው። የኤጀንሲው ምክትል ዋና ዳይሬክተር ኢንጂነር ወርቁ ጋቸና በዓለም ላይ ከሚደርሱ የሳይበር ጥቃት 90% ድርሻውን የሚይዘው ከሰዎች የሳይበር ደህንነት ንቃተ ሕሊና ችግር የሚመነጭ መሆኑን አመልክተዋል። የንቃተ ሕሊና ችግሩ የሚመነጨው ሰዎች በሳይበር ዙሪያ ባላቸው የግንዛቤ ክፍተት ምክንያት እንደሆነም ተናግረዋል። የሳይበር ደህንነት ንቃተ ሕሊናን ማሳደግ የሳይበር ጥቃትን በመከላከል ስራ ውስጥ ከፍተኛ ሚና እንዳለውም ጠቅሰዋል። ብሔራዊ የሳይበር ደህንነት ሳምንት ማዘጋጀት ያስፈለገበት ምክንያት የህብረተሰቡን የሳይበር ደህንነት ንቃተ ሕሊና ለማሳደግና አቅምን ለማጠናከር እንደሆነ ነው ኢንጂነር ወርቁ የገለጹት።
ዋና ዓላማ ብሔራዊ የሳይበር ደህንነት ንቃተ ሕሊና በመገንባት የተቀናጀ ብሔራዊ የሳይበር ደህንነት አቅምን ማጠናከር ነው ማለት ነው። ስለዚህ ይሄ አንደኛው ንቃተ ህሊናን በመገንባት፣ ሁለተኛው የብሔራዊ ሳይበር ደህንነት አቅምን በማሳደግ ዋና ዓላማችን አድርገን አንድ ሳምንት እናከብራለን ማለት ነው።
የተለያዩ የፋይናንስ ተቋማት አቅማቸውን እንዲያጎለብቱ ከማድረግ ባሻገር የሳይበር ጥቃትን መከላከል እንዲችሉ ተከታታይ ድጋፍ እንደሚደረግላቸው አመልክተዋል። ሀገራዊ የሳይበር ደህንነትን ለማረጋገጥ እስካሁን የተሰሩ ስራዎች እንደሚታዩ የጠቆሙት ኢንጂነር ወርቁ በኤጀንሲውና በሌሎች ተቋማት የሳይበር ጥቃትን መከላከል የሚያስችሉ ቴክኖሎጂዎች ዙሪያ ገለጻ እንደሚደረግም ጠቅሰዋል። በኢትዮጵያ የዲጂታል ቴክኖሎጂ ባደገ ቁጥር ለሳይበር ጥቃት መጋለጡ የሚጨምር በመሆኑ ጥቃትን የመከላከል አቅም የመፍጠር ስራ እየተከናወነ መሆኑንም ገልጸዋል።
የዲጂታል ቴክኖሎጂ ተጠቃሚነታችን እየጨመረ በሚሄድበት ጊዜ የመጠቃት ኃይላችንም እንደዛው እየጨመረ ነው የሚሄደው ማለት ነው። ስለዚህ ያንን ደግሞ የሚሸከም የሰው ልጅ አቅም ማሳደግ ያስፈልጋል። በትምህርት፣ በአጫጭር ኮርስ፣ በረጃጅም ኮርስ እነዚህን የመስራትና የሰው ልጅ ላይ የማስተማሩ ላይ መሄድ አለብን።
የሳይበር ጥቃትን መከላከል የኤጀንሲው ተግባር ቢሆንም ተቋማትን ለጥቃት እንዳይጋለጡ አስፈላጊውን ቅድመ ጥንቃቄ እንዲያደርጉ አሳስበዋል። በመጀመሪያው የብሔራዊ የሳይበር ደህንነት ሳምንት 1100 የሳይበር ባለሙያዎች፣ ከፍተኛ የመንግስት ኃላፊዎችና ሌሎች የህብረተሰብ ክፍሎች ይታደሙበታልም ተብሏል። በ2011 ዓ.ም 791 የሳይበር ጥቃቶች ደርሰው ለ80% ያህሉ የመከላከል ምላሽ መሰጠቱን ከኢንፎርሜሽን መረብ ደህንነት ኤጀንሲ የተገኘው መረጃ ያመለክታል። በ2012 ዓ.ም በጀት ዓመት የመጀመሪያ ሩብ ዓመት 113 የሳይበር ጥቃቶች ተፈጽመው ለ83.7% የመከላከል ምላሽም ተሰጥቷል። ኤጀንሲው የኢትዮጵያን የኢንፎርሜሽን መሰረተ ልማቶችን ከሳይበር ጥቃት መጠበቅ ተልዕኮውን አድርጎ እየሰራም ይገኛል። በምዕራብ አርሲ ዞን የአርሲ ነጌሌ ቆላማ ቀበሌዎች ሳሳካዋ ግሎባል ከተሰኘ ድርጅት ያገኙትን ቶሎ የሚደርሱ የእህል ዝርያዎችን በአግባቡ በመዝራት ጥሩ ምርት እንደሚጠብቁ ተናገሩ። የአርሶ አደሩ ማሳ በድርጅቱ ከፍተኛ አመራሮች ተጎብኝቷል። ታጠቄዳው።
ሳሳካዋ ግሎባል የተባለው ድርጅት ከአርሲ ነገሌ ወረዳ የግብርና ባለሙያዎች ጋር በመሆን የዝናብ እጥረት ባለባቸው ቦታዎች ላይ በቶሎ የሚደርስ ምርጥ ዘር ላይ ያካሄዱት ምርምር ተስፋ ሰጪ ውጤት የታየበት መሆኑ ተጠቅሷል። በወረዳው የጉበተ ጃርሶ ቀበሌ አርሶ አደሮች በቶሎ የሚደርስ ምርጥ ዘር በመጠቀም በዚህ ዓመት የተሻለ ምርት እንደሚጠብቁ ተናግሯል።
Muuxannoo uffanne kana Qotee bulaa hedduu bira ga'ee.
ያገኘነውን ተሞክሮ ሰፊ አርሶ አደር ዘንድ እንዲደርስ ነው የምንፈልገው። እኛ አሁን ከተረጅነት በመላቀቅ ላይ ነን።
Kaasaavaan naannoo kanatti arginu kun gosa afurtu as jira.
እዚህ የሚታየው ካሳቫ አራት አይነት ነው። ሁለቱ አዲስ ዘር ናቸው። በሄክታር ከ400 እስከ 500 ኩንታል ያስገኛል የሚል ተስፋ አለን። ድርጅቱ ከድርቅ የምንገላገልበትን ሁኔታ ባሰለጠነን መንገድ እየሰራ ነው።
ከተለያዩ ሀገራት የተውጣጡ የሰሳካዋ ግሎባል አመራሮች በቀበሌው ለማሳያነት የተዘሩ የጤፍና የስንዴ እንዲሁም ስርና ቅጠላቸው ለምግብነት የሚውሉ ሰብሎችን ጎብኝተዋል። በኢትዮጵያ የሰሳካዋ ግሎባል ዳይሬክተር አቶ ፋንታውን መንግስቱ ድርጅቱ ከመንግስት ጋር በመሆን ድርቅን በመቋቋም የተሻለ ምርት የሚሰጡ ምርጥ ዘሮችን በማፍለቅ አርሶ አደሩን ተጠቃሚ ለማድረግ እየሰራ ነው ብሏል።
አካባቢው በከፍተኛ ደረጃ ለዝናብ እጥረት ተጠቂ በመሆኑ የአየር ንብረት ለውጥን መቋቋም የሚያስችሉ ቴክኖሎጂዎችን የማስገባት ስራ ነው እየሰራን ያለ ነው። ለምሳሌ እንደ ካሳባ አይነቶቹን፣ የስኳር ድንች የመሳሰሉ እና የተለያዩ አትክልቶችን ፍራፍሬዎችን ጨምሮ ወደዛ አካባቢ ለአርሶ አደሩ እያሳየን ያለ ነው።
የሰሳካዋ ግሎባል አፍሪካ ዳይሬክተር ሚኮ ዣኪ ድርቅ ከተከሰተ በኋላ የሚሰራው የማገገም ስራ ዘላቂነት እንደማይኖረው ጠቅሰው ድርቅን ለመቆጣጠር የሚሰሩ ስራዎች ላይ ድርጅቱ በትኩረት እየሰራ መሆኑን ተናግረዋል።
የጅማ ግብርና ምርምር ማዕከል በአኩሪ አተር ምርት ላይ ላለፉት 3 ዓመታት ሲያካሂድ የነበረውን የምርምር ውጤት ለባለድርሻ አካላት አስጎብኝቷል። ፍቃዱ አይችልም።
የጅማ ግብርና ምርምር ማዕከል የህብረተሰቡን የኢኮኖሚ ችግር ለመቅረፍ በሁሉም የግብርና ምርጥ ዘር ላይ ምርምር በማካሄድ በአጭር ጊዜ ውስጥ ህብረተሰቡን ተጠቃሚ ለማድረግ እየሰራ ነው። ማዕከሉ በይበልጥ በቡና ምርጥ ዘር ላይ የሚያተኩር ቢሆንም ህብረተሰቡ በምግብ ዋስትና ራሱን እንዲችል ከተለያዩ ዓለም አቀፍ ተቋማት ጋር ምርምር እያካሄደ መሆኑን የምርምር ማዕከሉ ዳይሬክተር ዶክተር ግርማ ኃይለ ሚካኤል ተናግረዋል።
የጅማ ግብርና ምርምር ማዕከል በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ተቋቁሞ የአካባቢውን የግብርና ልማት በምግብ ሰብሎች ላይ በርካታ ምርምሮች አካሂዷል። ጥሩ የሚባሉ ውጤቶችም አግኝቷል። አኩሪ አተር የአፈር ለምነትን በመጠበቅ ያለው ሚና፣ በሰብል ፈረቃ ላይ ያለው ሚና ከፍተኛ በመሆኑ፣ በሽታን፣ ተባይን፣ ሌሎችንም ችግሮችን ለመፍታት የሚጠቅም በመሆኑ፣ ከፍተኛ የፕሮቲን ይዘት ስላለው፣ በምግብ ሰብል ራስን ለመቻል ከፍተኛ ሚና ስላለው፣ industrial ሰብል በመሆኑ እና ለዘይትና ለመሳሰሉ ስለሚጠቅም።
ፕሮፌሰር ፒተር በአሜሪካ ኢሊኖይ ዩኒቨርሲቲ የአኩሪ አተር ምርምር ማዕከል ዳይሬክተር ናቸው። በዓለም አቀፍ ደረጃ የአኩሪ አተር ምርት ተፈላጊነት እየጨመረ በመምጣቱም ኢትዮጵያ ደግሞ በቂ የሰው ኃይልና ምቹ የአየር ሁኔታ ያላት በመሆኗም በዚህ እድል በመጠቀም በቂ አኩሪ አተር ማምረት ከቻለች የህብረተሰቡን የኢኮኖሚ ችግር ከመቅረፍ ባለፈ በዓለም ገበያ ላይ ተወዳዳሪ መሆን ትችላለች ብለዋል።
Ethiopia is greatly deficient in the supply.
ኢትዮጵያ የአኩሪ አተር ውጤቶች እንደ ዘይትና የምግብ እህል አምርቶ ለገበያ ለማቅረብ አቅምና እድሉ አላት። ባለፈው ዓመት የምስራቅ አፍሪካ ሀገራት ኢትዮጵያን ጨምሮ የአኩሪ አተር ውጤቶችን ለገበያ በማቅረብ 2.8 ቢሊዮን ዶላር ለሀገራቸው አስገኝተዋል። ኢትዮጵያ በዚህ ላይ ትኩረት ሰጥታ ብትሰራ ለኢንዱስትሪው ግብዓት የሚሆን ምርት ከፍተኛ ውጤት ታገኝበታለች።
ምርምር ማዕከሉ ባለፉት 3 ዓመታት በአኩሪ አተር ላይ ሲያካሄድ የነበረውን የምርምር ውጤት ከጅማ ዞን፣ ከጅማ ዩኒቨርሲቲና ከቡኖ በደሌ ለተወጣጡ ባለድርሻ አካላት አስጎብኝቷል። ከጅማ ዩኒቨርሲቲ በምርምሩ ላይ የተሳተፉ ባለሙያዎችም የህብረተሰቡን ችግር ለመቅረፍ ግብርና ምርምር ማዕከሉ እያከናወነ ያለው ስራ አበረታች ነው ብለዋል።
Giddu galeessa qorannoo Jimmaa wajjiniin Jimmaa Yuunivarsiitiin walitti dhufeenya
የጅማ ግብርና ምርምር ማዕከል ከጅማ ዩኒቨርሲቲ ጋር መልካም የሚባል ግንኙነት አለን። የምርምር ውጤቱ አርሶ አደሩ ዘንድ ደርሶ ጥቅም ላይ እንዲውል እኛም ርብርብ አድርገናል።
ከግብርና ምርምር ማዕከሉ የአኩሪ አተር ምርጥ ዘር የወሰዱ አርሶ አደሮችም ተጠቃሚ መሆናቸውን ይናገራሉ።
Faayidaa qaba nyaanni isaa kun.
ምርጥ ዘሩ ከፍተኛ ጥቅም አለው። በምግብ ይዘቱም ጥሩ የሚባል ንጥረ ነገሮች በውስጡ የያዘ ነው።
መንግስት የአርሶ አደሩን ገቢ ለማሳደግ ትኩረት ሰጥቶ እየሰራ ነው ያሉት ደግሞ የጅማ ዞን አስተዳዳሪ አቶ አብዱል ሀኪም ሞሉ ናቸው።
የኦሮሚያ ጤና ባለሙያዎች ማህበር የጤና ባለሙያዎች መብት እንዲከበርና ህብረተሰቡም ከዘርፉ የተቀላጠፈ አገልግሎት እንዲያገኝ እየሰራው ነው አለ። ናቲ ጌታቸው።
የኦሮሚያ ጤና ባለሙያዎች ማህበር በ2005 ዓ.ም የተመሰረተ ሲሆን ማህበሩ የሰራተኛና አሰሪ መብትን ማስከበር፣ ህብረተሰቡ ጥራቱን የጠበቀ የጤና አገልግሎት እንዲያገኝ ለማስቻል ክትትልና የተለያዩ ድጋፎችን ማገዝን ማዕከል አድርጎ እየሰራ መሆኑ ተገልጿል። ከፌዴራልና ከክልሎች የተውጣጡ የጤና ባለሙያዎችና የጤና ባለሙያዎች አባላትን ያሳተፈ ውይይትም በአዳማ ተካሂዷል። በውይይቱ ላይ በዘርፉ የተለያዩ ጥናታዊ ጽሁፎች ቀርበው ውይይት ተካሂዶባቸዋል። የኦሮሚያ የጤና ባለሙያዎች ማህበር ሰብሳቢ አቶ ብጅጋ ወልጅራ ማህበሩ የተቋቋመበትን ዓላማ እያሳካ ቢሆንም ተግዳሮቶች የሆኑበት ችግሮች እንዳሉም ጠቁመዋል።
75% olii hawaasa Afaan Oromoo dubbatutu yaalamuu dhufa.
ከ75% በላይ የሚሆነው አፋን ኦሮሞ የሚናገርና የሚሰማ ነው አገልግሎቱን ለማግኘት የሚመጣው። ሲመጣ ግዴታ አገልግሎቱን ከሚሰጠው ባለሙያ ጋር መግባባት ይኖርበታል። ይህንን ሙሉ በሙሉ ተግባራዊ ለማድረግ ማህበሩ እየሰራበት ይገኛል።
የማህበሩ አባላትም ማህበሩ እያከናወናቸው ያለው ስራዎች አበረታች ነው ሲሉ ገልጸዋል። በተቆርቋሪነት መስራት እንዳለባቸውም በማስገንዘብ
Waldaa ogeeyyii fayyaa Oromiyaa gaafa jennu yaada ogeeyyii dhuunfaa qofa duwwaadhaan miti.
የኦሮሚያ የጤና ባለሙያዎች ማህበር ስንል በባለሙያ ሀሳብ ደረጃ ብቻ ላይ ተመስርተን አይደለም። ህብረተሰቡን ትክክለኛ የጤና አገልግሎት መስጠትን በዋናነት ማዕከል ተደርጎ ነው ማህበሩም የተቋቋመው።
በጤና ሚኒስቴር የኮሚኒኬሽን ዘርፍ ኃላፊ ዶክተር ተገኔ ረጋሳ በበኩላቸው እንዲህ አይነት ማህበራት መቋቋማቸው የባለሙያዎችን መብት ከማስከበር ባሻገር የህብረተሰቡን የጤና አገልግሎት ተጠቃሚነትን ይበልጥ ለማጎልበት ይረዳሉ ሲሉ ገልጸዋል።
Ministeera Fayyaa waliin ta'uudhaan
ከጤና ሚኒስቴር ጋር በመተባበር በክልሎች ደረጃም ቅንጅት በመፍጠር በተለይ ለህብረተሰቡ ጥራቱን የጠበቀ የጤና አገልግሎት እንዲሰጥ ለማስቻል ማህበራቱ ጉልህ ድርሻ እያበረከቱ ነው።
ዜናዎቻችን አበቁ። ቀሪ የኦቢኤን ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ።